ከሰሞኑ በትግራይ ክልል ጊዜያዊ አስተዳደር ላይ መጠነኛ የስልጣን ለውጦች መደረጋቸውን ተከትሎ የመቀሌ ከተማ ጊዜያዊ አስተዳደር ከንቲባ አቶ አታክልቲ ኃይለስላሴ ከኃላፊነታቸው መነሳታቸው ይታወሳል። ከንቲባው ከኃላፊነታቸው እንዲነሱ የተደረገው በክልሉ በተካሄደ የ3 ወራት ግምገማ መሰረት ዝቅተኛ አፈጻጸም በመታየቱ ነው የተባለ ሲሆን፣ አቶ አታክልቲ ግን ይሄ ከእውነት የራቀ ነው፣ የተካሄደው ግምገማም ይሄን አላሳየም ብለዋል። አዲስ ነገርም ጉዳዩን በተመለከተ ወደ ትግራይ ክልል ጊዜያዊ አስተዳደር ደውሎ የተፈጠረውን ነገር ለማጣራት ሞክሯል። ሪፖርተራችን ማዕዶት አየለ እንደሚከተለው ተመልክተዋለች።
በትግራይ ክልል ጊዜያዊ አስተዳደር ስርዓት በመዘርጋት እንቅስቃሴ ከተጀመረ አንስቶ በክልሉ የተካሄዱ ስራዎችን በተመለከተ በተካሄደው የ3 ወር ግምገማ ከኃላፊነት የተሰናበቱ አመራሮች መኖራቸውን የክልሉ ጊዜያዊ አስተዳደር ይገልጻል። የጊዜያዊ አስተዳደሩ ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ለአዲስ ነገር እንደተናገሩት፣ ግምገማውን ተከትሎ የመቀለ ከተማ ጊዜያዊ አስተዳደር ከንቲባ የነበሩት አቶ አታክልቲ ኃይለስላሴን ጨምሮ ሁለት የዞን አመራሮችና ሌሎችም የካቢኔ አባላት ከኃላፊነት ተነስተዋል። እንደ ዋና ስራ አስፈጻሚው ገለጻ ከሆነ በመቀለ ከተማ የህብረተሰቡን ሰላምና ደህንነት ከማስጠበቅ አኳያ የሰብአዊ ድጋፍ ከማዳረስ፣ የመንግስት አገልግሎቶችን ማስጀመርን ጨምሮ በከተማዋ ለምርጫ ምቹ ሁኔታን መፍጠር ይቻል የነበረ ቢሆንም ሳይቻል መቅረቱን ነግረውናል። በተጨማሪም ከዚህ ቀደም በህወሓት የስልጣን ጊዜ የፖሊስ አባል ሆነው ወንጀል ሲፈጽሙ የነበሩና አሁንም የቡድኑ ተባባሪ የሆኑ የፖሊስ አባላት መኖራቸውን ገልጸው፣ ለከተማ አስተዳድሩ ይህን ችግር እንዲያስተካክል የ2 ወራት ጊዜ የተሰጠው ቢሆንም ሳያስተካክል መቅረቱንና በዚህም የነዋሪውን ስጋት መቀነስ አለመቻሉን ጠቁመዋል። ከሰብአዊ ድጋፍ ጋር በተያያዘ ደግሞ ከክፍለ ከተማ እስከ ወረዳ ያለው መዋቅር ከነጋዴው ጋር በመመሳጠር ከተማው ምንም ገቢ ማመንጨት እንዳይጀምር የማድረግና የመጣውንም የእህል እርዳታ ለግል ጥቅም መዋሉ ኮማንድ ፖስቱ ጋር በተደረገ ግምገማ መረጋገጡን ገልጸዋል። በመሆኑም በተደረገው ግምገማ መሰረት የአቅም ማነስ ክፍተት በመኖሩ አቶ አታክልቲን ጨምሮ የተወሰኑ የካቢኔው አባላትና ሌሎች ሁለት የዞን አመራሮች ከኃላፊነታቸው ተነስተዋል ብለዋል ዶክተር ሙሉ። ዋና ስራ አስፈጻሚው ይህን ይበሉ እንጂ አቶ አታክልቲ የስራ እንቅስቃሴን ገምግመው አፈጻጸሙ ዝቅተኛ በመሆኑ ነው ከኃላፊነቱ የተነሳው የተባለው ፍጹም የተሳሳተ ነው ይላሉ።
ስራ እንቅስቃሴ ገምግመን አፈጻጸሙ ዝቅተኛ ስለነበረ ነው ወይ ቀየር ነው የሚል መልስ ምላሽ እንደተሰጠ ሰምቻለሁ። ይሄ completely ስህተት ነው። ሙሉ ግምገማው ምን እንደነበረ ቪዲዮ እጃችን ላይ ነው ያለው። ጊዜያዊ መስተዳድሩ መቀለ ላይ የተሰራው ስራ ዝቅተኛ ነው ካለ ታዲያ የት ነው የሰራው? ከመቀለ ውጭ የትም ቦታ ምንም የሰራው ነገር እንደሌለ የኢትዮጵያ ሕዝብ ያውቃል፣ የትግራይ ሕዝብ ያውቃል።
የመቀለ ከተማ ጊዜያዊ አስተዳደር ከንቲባ የነበሩት አቶ አታክልቲ አያይዘውም በግምገማው መሰረት ተስማምተን የወጣ ነው ይህን ነበር ነው ያሉት።
የክልል መስተዳድሩ ለመቀለ ዞን የሰጠው ምንም አይነት በጀት የለም። አንድ ብርም አልሰጠም እስከዛሬ ጀምሮ። ስለዚህ ስራዎች ሊሰሩ በሚፈለግበት ጊዜ ወደ ኋላ የመጎተት role ያለው ክልሉ መሆኑ፣ በክልል ደረጃ ያለው ድጋፍ እጅግ በጣም አናሳ መሆኑ ገምግመን ይሄ ችግር እንደሚቀረፍ ተስማምተን ነው የወጣው። ስለዚህ ያልተገመገመ ያልተባለ ነገር መባሉ ስህተት ነው።
ሆኖም በከተማዋ ምንም አይነት ችግር የለም ማለት አይደለም ያሉት አቶ አታክልቲ፣ እንደ ማንኛውም ችግር ውስጥ እንደነበረች ከተማ ስርቆቶችና ዝርፊያዎች እንዳሉ ገምግመን ያንንም ለመቆጣጠር እንድንሰራ ተነጋግረናል ብለዋል። እሳቸውን ጨምሮም ሌሎች ከኃላፊነታቸው የተነሱ አመራሮች እንዲነሱ የተደረጉበት ምክንያትም ይህ ነው ይላሉ።
ክልሉ የሚያደርገው ድጋፍ በጣም ዝቅተኛ እንደሆነ ገምግመን ነው የተለያየ ነው። Think ይህንን ጥሩ ስሜት የፈጠረባቸው አመራሮች ይኖራሉ። ከዛም ቀጥሎ ስልጣንም ኃላፊነቱም የሌላቸው አካላት መሬት እስከ መስጠት፣ ኮንስትራክሽን እስከ መፍቀድ የዘለሉ እንቅስቃሴዎች የማሳየት፣ አንዳንዱ በህግ ተይዞም በማጣራት ላይ ያለ ነው ማለት ነው። ከዚህ ጋር ተያይዘ ይኸውም ኮማንድ ፖስት ይፈቀደልኝ በሚል የሚደረጉ ድርጊቶች ስለነበሩና እነሱ ሰማው የመሬት አስተዳደር የጸጥታና የኮንስትራክሽን አመራር ጋር ያጋጨ ተግባር በመሆኑ መሬት መዘረፍ የለበትም፣ ያልተፈቀደ ድርጊት መፈጸም የለበትም ብሎ ህግና ስርዓት ለማስከበር የሚንቀሳቀስን ሰው እስከ ማባረር የሄደ እንቅስቃሴ መኖሩን እነዚህን እንደ ምክንያት ማንሳት ይቻላል ማለት ነው።
በተጨማሪም ከፖሊስ አባላት ጋር በተያያዘ ለተነሳው ቅሬታ የከተማ አስተዳድሩ እነሱን የማዘዝ ስልጣን እንደሌለውና በቀጥታ ተጠሪነታቸው ለክልሉ መሆኑን ነግረውናል። ከሰብአዊ እርዳታ ጋር አያይዘውም እስካሁን ለመቀለ ከተማ የእርዳታ እህል የተሰጠው አንድ ጊዜ ብቻ መሆኑን አንስተዋል።
By the way እስካሁን የተሰጠው እርዳታ አንድ ጊዜ ነው። ስለዚህ ከዚህ በፊት ተገምግሞ አልታረመም ሊባል አይችልም። የተሰጠው እርዳታ አንድ ጊዜ ብቻ ነው። ለመቀለ ህዝብ የተሰጠው እርዳታ አንድ ጊዜ ብቻ ነው ነው የምልሽ። ስለዚህ ችግሩ አልታረመም፣ ተደጋገመ ምናምን የሚባልበት ምክንያት የለም። Only አንድ ጉዳይ ነው። እህልም እየተዘረፈ ያለው ከተለያየ አካባቢ የሚመጡ እርዳታዎች በየመንገዱ እየቀሩ ያሉት የዞን ስልጣንም አይደለም። ሲጀምር እኛ የምናስተዳድረው ይሁን ከማንም አካል የምንቀበለው እህል የለም። ይህ ውሸት ነው። መቀለ በዞን ደረጃ የሚደገፍ ሰው የመምረጥ እንጂ የመጣ እህል የመቀበል ይሁን የማከፋፈል ስልጣን የለንም።
በሌላ በኩል የመቀለ ከተማ ጊዜያዊ አስተዳደር ከንቲባ የነበሩት አቶ አታክልቲ ኃይለስላሴ ከሰሞኑ ተቃጣብኝ ካሉት የግድያ ሙከራ ጋር በተያያዘ አዲስ ነገር ለክልሉ ጊዜያዊ አስተዳደር ስራ አስፈጻሚ ዶክተር ሙሉ ነጋ ጥያቄ አቅርቦ የነበረ ሲሆን፣ በምላሹም ቦምቡ ለአቶ አታክልቲ ተብሎ የተወረወረ እንዳልሆነና ለምንና ማን አደረገው የሚለውን ፖሊስ በማጣራት ላይ መሆኑን ነግረውናል።